አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። አንድ ቀን ሞቃዲሾ የሚገኘው የኢትዮጵያ የመረጃ ሰራተኛ እጅግ በጣም ጠቃሚ መረጃ ላከ። 16 የሶማሊያ የመረጃ ሰርጎ ገቦች ተመልምለው በአስመራ፣ በአሰብ፣ በአዲስ አበባና በሐረርጌ ተሰማርተው እንዲሰሩ በአራት በሮች መግባታቸውን መግለጽ የሚገቡባቸውን በሮችና የሰርጎ ገቦችን ስም ዝርዝር በመረጃ ይገልጻል። ዚያድ ባሬ ቢሮ ደግሞ የእነዚህን 16 ሰላዮች ስም ዝርዝርና የሥራ ቦታ የሚገልጽና እነዚህንም ሰላዮች እያስተባበረ እንዲያሰራ የሚል መመሪያ መሐመድ ይደርሰዋል። መሐመድ በመመሪያው መሰረት ሰላዮቹን ቦታ ቦታ በማስያዝና መመሪያ በመስጠት ላይ ያለ የጸጥታው ሹም ጠርተው መሐመድ በሶማሊያ ሰላዮች እየተጥለቀለቅን ስለሆነ እነዚህን ሰዎች ተከታትለህ ያሉበትን ቦታ ድረስልን ብለው ሞቃዲሾ ከሚገኘው የመረጃ መኮንን የተላከላቸው መረጃ ይሰጡታል። መሐመድ እሺ ብሎ መረጃውን ተቀብሎ ከወጣ በኋላ ሆቴል ውስጥ ተቀምጦ የኢትዮጵያ ንብ በሞቃዲሾ አለ ማለት አሰበ። መረጃውን በጣም አስተማማኝ በመሆኑ የኢትዮጵያ የመረጃ ሰራተኛ በሞቃዲሾ ከፍተኛ መረብ እንዳለው ተገነዘበ። ወዲያውኑ ዚያድ ባሬ አደገኛ የሆነ የኢትዮጵያ ንብ ሞቃዲሾ ሰርጎ ገብቷል፣ የእነዚያን ሰዎች ስም ዝርዝርና ኢትዮጵያውያን አግኝተውታል። ከዚያ እንደምንረዳው የጸጥታ መስሪያ ቤታችንን ጠላቶቻችን ሰርገው ገብተውበታል። ተመሳሳይ ሰርጎ ገቦች በጦር ኃይላችን ውስጥ ሳይኖር አይቀርም። የውጊያ ስልታችን የከሸፈውም በዚህ ምክንያት ሳይሆን አይቀርም። እነዚህ 16 ሰዎች ሊጋለጡ ስለሚችሉ መልሼ ልልካቸው ነውና ትእዛዝ እጠብቃለሁ የሚል የሬዲዮ መልእክት አስተላለፈ። ሰዎቹ በአስቸኳይ እንዲመለሱ እንዲደረግ መልስ ሰጠው። መልእክቱ ለሶማሊያ የደህንነት ክፍል ያልታሰበ ቦምብ ነበር። ማን ነው ኢትዮጵያዊው ንብ? ከፍተኛ ሽብር ተፈጠረ። መሐመድ 16ቱን ሰዎች በአስቸኳይ ወደ ሞቃዲሾ እንዲመለሱ አዘዛቸው። ወደ 2 ሚሊዮን ብር ወጪ የሆነበት ዘመቻ ትንሣኤ ከሸፈ። መሐመድ ግን ስራውን ቀጠለ። ዘመቻ ትንሣኤ ወደ ሀገሩ እንዲመለስ ነግሬያለሁ። ከ4 ቀን በኋላ በየበሮቹ ጠብቋቸው የመሐመድ መልስ ነበር። ከጥቂት ቀናት በኋላ መሐመድ ለኢትዮጵያውያን ጸጥታ ኃላፊ ባቀረበው መረጃ እንዲህ ያሉ ሶማሌዎች ወደ ኢትዮጵያ አልገቡም፣ የተላከው መረጃ ውሸት ነው አለ። ኃላፊው መረጃውን ካነበቡ በኋላ ለዘመቻ መኮንናቸው ይህ ሞቃዲሾ የተላክነው መኮንናችን ጎበዝ ነበር፣ ይኸው አሁን የውሸት መረጃ መላክ ጀምሯል አሉ። እንዴት የእነዚያ የ16 ሰዎች ጉዳይ ውሸት ሆነ ብሎ መኮንኑ ጠየቀ። አዎ፣ ከልዩ ተባባሪያችን የመጣልን መረጃ አለመግባባታቸውን የሚገልጽ ነው አሉ ኃላፊው። ሞቃዲሾ ያለው መኮንናችን ፍጹም ጎበዝ ነው። እስካሁን አጠራጣሪ መረጃ እንኳን ልኮ አያውቅም። ሶማሊያዎች አሳስተውታል እንዳንል መኮንኑ የማይበገር ሀገር ወዳድ ነው። አይሆንም ጌታዬ፣ ይህንን ሁኔታ በሁለት መልኩ እንየው። ምናልባት ሰዎቹ ለመግባት ገና በዝግጅት ላይ ሲሆኑ ይሆናል፣ ወይም ገብተው ልዩ ተባባሪያችን አልደረሰባቸው ይሆናል። ስለዚህ ቸኩለን ውሸት መረጃ ነው የላከው ብለን ሞራሉን ከምንገድል ክትትሉ በልዩ ዕቅድ እንዲቀጥል ይደረግ አለ የዘመቻ መኮንኑ። ኃላፊውም ትንሽ ካሰቡ በኋላ እሺ ይሞከራሉ። መሐመድ ይህን ጊዜ አንድ ሌላ ዘዴ ፈጠረ። በሶማሊያ ኤምባሲ ውስጥ ተቀጥሬ ብሰራ የበለጠ እጠቀማለሁ በሚል ሽፋን የጸጥታውን ኃላፊ ያማክራል። ከድተህ የመጣህ ነህ፣ እንዴት ይቀበሉሃል አሉ ኃላፊው። ግድ የለም ረስተውኛል። አሁን የመጣውም አዲሱ የሶማሊያ አምባሳደር ይህን ሊያስብ አይችልም። ስሜንም ሲሊማን ብዬ እገባለሁ አለ። ጥሩ፣ ከቻልክ ለእኛም የኤምባሲውን እንቅስቃሴ የበለጠ ልታሳውቀን ትችላለህ አሉት። በአዲስ አበባ ያሉት የመሐመድ ወኪሎች እየተስፋፉ ሄዱ። በጦር ኃይሎችን በደህንነቱ ቁልፍ በሆኑ ቦታዎች ሁሉ መረቡን ዘረጋ። መሐመድ አዲስ አበባ በሚገኘው የሶማሊያ ኤምባሲ ውስጥ ጸሐፊ ሆኖ ተቀጠረ። አሁን ትልቅ ትኩረት ያደረገው በሞቃዲሾ የሚገኘውን የኢትዮጵያ ንብና የተዘረጋውን መረብ ማወቅ ሲሆን ከኢትዮጵያ ሰዎችን የማስኮብለል ተግባሩን ማፋፋም ነበር። በሞቃዲሾ የኢትዮጵያ ንብ ማን እንደሆነ ለማወቅ በጣም አስቸጋሪ ሆነ። በሞቃዲሾ የደህንነቱ ኃይል ልዩ የክትትል ዕቅድ አዘጋጅቶ ክትትል እያደረገ ነው። ዚያድ ባሬ ራሳቸው በዚህ ሥራ ላይ የሚሰማራ ልዩ ግብረ ኃይል ሰየሙ። ወሬው ሽብር እየፈጠረ መጣ። የሶማሊያን ከፍተኛ ባለሥልጣኖች ለማስገደል የኢትዮጵያ ልዩ ስውር ኃይል በሞቃዲሾ ውስጥ አሰማርታለች የሚለው ወሬ የሶማሊያን ባለሥልጣኖች ወኔና ስነልቦና ሰለበው። የኢትዮጵያው ንብ የኢትዮጵያው ተርብ በላከው መረጃ ሰሞኑን በሞቃዲሾ ውስጥ ከፍተኛ ውጥረት ተፈጥሯል። ኢትዮጵያ ነፍሰ ገዳዮችን አሰማርታለች ይባላል። የኢትዮጵያ ስሜት አላቸው የሚባሉ ሁሉ እየታሰሩ ናቸው። እስካሁን ድረስ ከተባሪዎቻችን ውስጥ አንድም አልተያዙም። ይህ ነፋስ እስከሚያልፍ የሥራ እንቅስቃሴን አቁሜያለሁ። ሌላ ትዕዛዝ እጠብቃለሁ አለ መሐመድ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።